ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። የዕለቱን የቢዝነስ ዘገባዎች ወደ እናንተ አሳልፋለሁ። መስከረም አዲሱ ነኝ። በቅድሚያ የዕለቱን የወርቅ የምንዛሬና የነዳጅ ዋጋ ተከታትለን እንመለስ። በትራንስፖርትና ሎጂስቲክስ መስክ ከቼክ ሪፐብሊክ አጋሮች ጋር ግንኙነት ማጠናከር ያለው ስትራቴጂያዊ ጠቀሜታ የጎላ መሆኑ ተጠቆመ። የቼክ ሪፐብሊክ አምባሳደር በኢትዮጵያ የትራንስፖርትና ሎጂስቲክስ ሚኒስቴር ተገኝተው በዘርፉ የሁለትዮሽ ትብብር ላይ መምከራቸውን የትራንስፖርትና ሎጂስቲክስ ሚኒስቴር መረጃ ያመላክታል። በኢትዮጵያ የቼክ ሪፐብሊክ አምባሳደር ማይሮስላቭ ኮሴክ በኢትዮጵያ የትራንስፖርትና ሎጂስቲክስ ሚኒስቴር ተገኝተው የስራ ጉብኝት በማድረግ በትራንስፖርትና በመሰረተ ልማት ዘርፎች የሁለትዮሽ ትብብርን ማጠናከር በሚቻልበት ሁኔታ ላይ ተወያይተዋል። በጉብኝቱ ወቅትም የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ በረኦ ሀሰን አምባሳደሩን ተቀብለው በሁለቱ ሀገራት መካከል ሊፈጠሩ የሚችሉ የትብብር መስኮችን አንስተዋል። የኮሪደር ልማት፣ የትሮሊ ባስ ሲስተም፣ የባቡር መሰረተ ልማት፣ የሕዝብ ትራንስፖርት ማስፋፋት፣ በቴክኖሎጂ ሽግግርና በኤሌክትሪክ ተሽከርካሪ የኃይል መሙያ መሰረተ ልማቶችን ማስፋፋት የትብብሩ አካል ሆነው ተገልጸዋል። ሚኒስትር ዴኤታው በትራንስፖርትና ሎጂስቲክስ መስክ ከቼክ ሪፐብሊክ አጋሮች ጋር ግንኙነትን ማጠናከር ያለውን ስትራቴጂያዊ ጠቀሜታም አስምረውበታል። በአማራ ክልል በመኸር ወቅት በኩታ ገጠም እየለማ ከሚገኝ መሬት ከ113 ሚሊዮን ኩንታል በላይ ምርት ለመሰብሰብ መታቀዱ ተገለጸ። በክልሉ ግብርና ቢሮ የሰብል ልማትና ጥበቃ ዳይሬክተር ማንደፍሮ አስላከ ለኢዜአ እንደገለጹት የሰብል ምርትና ምርታማነት ለማሳደግ የተሻሻሉ አሰራሮችና ቴክኖሎጂዎችን ለአርሶ አደሩ ተደራሽ ለማድረግ ጥረት እየተደረገ ነው። ለዚህም በምርት ዘመኑ የተመረጡና ምርታማ የሆኑ 10 የሰብል አይነቶች በኩታ ገጠም እርሻ ከ2 ሚሊዮን 730 ሺህ ሄክታር በላይ መሬት ማልማት መቻሉን ተናግረዋል። መሬቱ የለማውን ለምግብነት፣ ለኢንዱስትሪና ለሌሎች ጠቀሜታ በሚውሉ በቆሎ፣ ስንዴ፣ ጤፍ፣ ማሽላ፣ ቢራ ገብስ፣ ሩዝ፣ አኩሪ አተር፣ ሰሊጥ፣ ማሾና ቦሎቄ ሰብሎች እንደሆነም አመልክተዋል። ሰብልን በኩታ ገጠም ማልማት የተባይ ቁጥጥርና የአረም መከላከል ተግባርን በጋራ ከመከላከል ባለፈ ግብዓትን በአግባቡ ለመጠቀምና ሰብልን በኮምባይነር ለመሰብሰብ ፋይዳው የጎላ መሆኑን ተናግረዋል። በመኸር ወቅቱ በኩታ ገጠም የለማው መሬት በጥሩ ቁመና ላይ የሚገኝ በመሆኑ ከ113 ሚሊዮን ኩንታል በላይ ምርት ይሰበሰባል ተብሎ እንደሚጠበቅ አስታውቀዋል። የቢሮ መረጃ እንደሚያመላክተው በዘንድሮ የመኸር ወቅት በክልሉ በሁሉም አይነት ሰብሎች ከለማው ከ5 ሚሊዮን 477 ሺህ ሄክታር በላይ መሬት 187 ሚሊዮን ኩንታል ምርት ይሰባሰባል ተብሎም ይጠበቃል። ተመልካቾቻችን፣ የቢዝነስና ምጣኔ ሀብት ዘገባዎቻችን በዚሁ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።